አለይኩም ወረሕመቱላሂ ወበረካቱ። በድሮ ዘመን ከአላህ በወረደላቸው መለኮታዊ መጽሐፍ አማካኝነት ሕይወታቸውን የሚመሩ እና በባህር ዳርቻ ላይ ከተማ መስርተው አሳዎችን በማደን የሚተዳደሩ የአይሁድ ነገዶች ነበሩ። እነዚህ አይሁዳውያን አላህን አንተን የምንገዛበትን በሱም ምንም አይነት ምድራዊ ስራ የማንሰራበት ቀን ወስንልን በማለት ጠየቁ። አላህም አይሁዳውያኑ በጠየቁት ጥያቄ መሰረት ቅዳሜ ቀንን በዒባዳ ወይም በአምልኮ እንዲያሳልፉ እና ምንም አይነት ምድራዊ ስራ እንዳይሰሩ ወሰነባቸው። በዚህ ሁኔታ ለረጅም ዓመታት ቅዳሜን እያከበሩ አላህን ከተገዙ በኋላ አላህም እነሱን ሊፈትን የፈተና መረቡን ዘረጋባቸው። ይህ የፈተና መረብም አላህ ስብሓነሁ ወተዓላ ቅዳሜ ዕለት አይሁዳውያኑ ምንም አይነት ስራ ስለማይሰሩ የባህሩን ዳርቻ በአሳዎች ይሞላውና አይሁዳውያኑን ያስጎመዝዣል። ነገር ግን ቅዳሜው ሲጠናቀቅ አሳዎቹ ይበታተኑና ከባህር ዳርቻው ይርቃሉ። ይህን የተመለከቱት የአይሁድ ነገዶችም የይሁዳዊ ብልጠታቸውን ተጠቅመው አላህን ለማታለል እነሱም በብልሃት የተሞላ ስልት አዘጋጁ። ቅዳሜ ቅዳሜ አሳዎች ስለሚሞሉ እና ቅዳሜ ደግሞ አሳ ማጥመድ ሐራም ስለሆነባቸው ቅዳሜ ጠዋት ላይ መረቦቻቸውን በባህሩ ላይ በመዘርጋት ቀኑን ሙሉ አሳዎቹ በዚያ መረብ ሲከመሩ ይውላሉ። ነገር ግን ቅዳሜ ቀንን ስራ አልሰራንም ለማለት ያን ቀን አያጠምዱም ነበር። ቅዳሜ ላይ የዘረጉት መረብ በአሳዎች ከተሞላ በኋላ እሁድ ቀን ነበር የሚያወጡት። በዚህ ሁኔታ የአላህን ትዕዛዝ መተላለፍ ሲጀምሩ አይሁዳውያኑ ለሶስት ተከፋፈሉ። አንደኞች አሳዎችን በቅዳሜ በማጥመድ አላህን ያመጻሉ። ሁለተኞቹ ደግሞ በቅዳሜ አሳዎችን በማጥመድ አላህን አያምጹትም፣ አጥማጆችንም እንዳያጠምዱ ይመክሯቸው ነበር። ሶስተኞቹ ደግሞ አሳዎችን በቅዳሜ አያጠምዱም፣ ነገር ግን የሚያጠምዱትንም እንዳያጠምዱ አይከለክሉም ነበር። ተራ ቁጥር 3 ላይ ያሉት ሙእሚን አይሁዳውያን ተራ ቁጥር 2 ላይ ያሉ ሙእሚኖችን አላህን የሚያምፁ ህዝቦችን ለምን ትመክራላችሁ? እነዚህ ሰዎች እኮ እናንተ ብትመክሯቸውም ከአመፃቸው የሚመለሱ አይደሉም። አላህ ራሱ ከባድ ቅጣትን ይቀጣቸዋል ይሏቸው ጀመር። ተራ ቁጥር 2 ላይ ያሉት አይሁዳውያንም እኛ እኮ በጥሩ የማዘዝ እና ከመጥፎ የመከልከል ግዴታችንን እየተወጣን ነው። በዚህ ድርጊታችንም የአላህን ውዴታ ከማግኘት ባሻገር የቂያማ ዕለት ማስረጃችንም ይሆናል ብለን ነው። ምናልባትም ህዝቦቻችን እኛ በምንመክራቸው ተግሳጾች አመፃቸውን ትተው ወደ አላህ ሊመለሱም ይችላሉ ይላቸዋል። የአላህን ትዕዛዝ በማለፍ ያመጹት አይሁዳውያንም ምንም እንኳ የሙእሚኖቹ ምክር ቢደራረብባቸውም ከአመፃቸው ሊወገዱ ባለመቻላቸው የአላህ የቁጣ አርጩሜ ሊወርድባቸው የውሳኔው ሰዓት ደረሰ። ከዕለታት አንድ ቀን አመፀኛ ህዝቦች አሳ በማጥመድ ራሳቸውን ጠምደው ሳለ አላህ ሰዎቹን እዚያው ወደ ዝንጀሮነት ቀየራቸው። በዚህ ሁኔታ የክስተቱን ሁኔታ ያላወቁ ሙእሚኖች የአመፀኞቹን ከዓይናቸው መጥፋት ሲመለከቱ እነሱ ያሉበትን ለማጣራት ወደ ባህር ዳርቻው ሲያመሩ አመፀኞቹ በሙሉ ወደ ዝንጀሮነት ተቀይረው ዛፎች ላይ ሲሯሯጡ ተመለከቷቸው። ይሁን እንጂ አላወቋቸውም ነበር። ወደ ዝንጀሮነት የተቀየሩት ሰዎችም የሙእሚን ዘመዶቻቸው ጋር እየመጡ በማሽተት ያውቋቸውና ከጎናቸው ይቀመጣሉ። ይህን ጊዜ ሙእሚኖችም ለዝንጀሮቹ ከአመፃችሁ እንድትወገዱ ስንለምናችሁ አልነበር እንዴ ይሏቸዋል። ዝንጀሮቹም እያለቀሱ እና ግንባራቸውን እየነቀነቁ በምልክት አዎ ይላል። ይህን ክስተት አላህ እንዲህ ሲል ይተርከዋል። ከዚያች ከባህሩ ዳርቻ ከነበረችው ከተማ በቅዳሜ ቀን ወሰን ባለፉ ጊዜ በሰንበታቸው ቀን አሳዎቻቸው የተከማቹ ሆነው በሚመጡላቸው ጊዜ የሆነውን ጠይቃቸው። ሰንበትንም በማያከብሩት በሌላው ቀን አይመጡላቸውም። እንደዚሁ እያመጹበት በነበሩት ምክንያት እንሞክራቸዋለን። ከእነርሱም ከፊሎቹ ህዝቦች አላህ አጥፊያቸው ወይም በብርቱ ቅጣት ቀጪያቸው የሆኑትን ህዝቦች ለምን ትገስጻላችሁ ባሉ ጊዜ ገሳጾቹ ወደ ጌታችሁ በቂ ምክንያት እንዲሆንና እነርሱም ቢከለከሉ ብለን ነው አሉ። በእርሱም የተገሰጹትን ነገር በተው ጊዜ እነዚያን ከክፉ የተከለከሉትን አዳንን። እነዚያንም የበደሉትን ያምፁ በነበሩት ምክንያት በብርቱ ቅጣት ቀጣናቸው። ከእነርሱም የተከለከሉት ነገር በሆኑ ጊዜ ለእነርሱ ወራዶች ዝንጀሮች ሁኑ አልን። ሆኖም ሱረቱል አዕራፍ 163 እስከ 166። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።